ባለፉት 24 ሰዓታት ውስጥ በተደረገ 2424 የላቦራቶሪ ምርመራ 11 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በሀገሪቱ የኮሮና ቫይረስ በምርመራ የተገኘባቸው ሰዎች ቁጥር የዛሬውን ጨምሮ 261 ደርሷል። ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን የጤና ሚኒስትሯ ዶክተር ሊያ ታደሰን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ሊያ እንኳን ደህና መጡ።
እንኳን ደህና ቆየ።
እንግዲህ ከባለፈው ሳምንት ጀምሮ የኮሮና ቫይረስ የሚገኝባቸው ሰዎች ቁጥር ከአንድ አሃዝ ወደ ሁለት አሃዝ እየሄደና እየጨመረ ነው እና የዚህ ምክንያቱ ምንድን ነው የሚለውን ነጥብ ቀዳሚ እናድርገው።
እሺ፣ አመሰግናለሁ። እንግዲህ እንዳልከው በተለይ ባለፈው ሳምንት ያየነው የመጨመር መጠን ከወትሮ ከነበረው በደንብ ከፍ ብሎ እየጨመረ ይገኛል። እንግዲህ በአብዛኛው አሁንም በተለያዩ ምክንያት በተለያዩ ድንበሮች ገብተው በለይቶ ማቆያ ያሉት ቁጥር አሁንም ከፍተኛው ቁጥር የያዘ ቢሆንም፣ ከዛ ውጭም የውጭ ጉዞ የሌላቸው እንደዚሁም ከተያዙ ሰዎች ጋር ንክኪ የሌላቸው ቁጥሮችም መጨመሩ ታይቷል። እንግዲህ እንደ አጠቃላይ እዚህ የወረርሽኙን ባህሪ ስናየው በየሀገሩም ያለው በየዓለም አቀፍ ዙሪያ ስናይ አንድ ጊዜ ያው ከጀመረ በኋላ የመጨመር አዝማሚያ ማሳየቱ የማይቀር ሆኖ፣ ነገር ግን ምን ያህል ይጨምራል የሚለው ደግሞ እንግዲህ ከሚወሰዱት እርምጃዎች ጋር የሚያያዝና በማህበረሰቡም በጤናውም በተለያየ መንገድ የሚወሰዱት እርምጃዎች ምን ያህል ጠንካራ ናቸው የሚለው ነገር ያመላክታል። እንግዲህ ከነዚህም ጋር የተያያዘ ሊሆን ይችላል። እስካሁን ድረስ እንግዲህ በተወሰዱ ብዙ እርምጃዎችም ስላሉ መጠኑ መጨመር በጣም ከፍ ያላለውም በዛ መልክ ይሆናል የሚል እሳቤ ያለን እንግዲህ ከነዚህ ጋር በማስተያየት ለማየት እንግዲህ እየሞከርን ነው።
እንግዲህ ብዙ ሀገሮች በአስር ሺዎች የሚቆጠሩ ሰዎች በአንድ ቀን ከቫይረሱ ጋር እንደሚኖሩ እየሰማን ነው። ይሄ ደግሞ ብዙ ምርመራ እንደሚያካሂዱ ያሳያል። ከዚህ አንጻር የሀገሪቱስ የኮሮና ቫይረስን የመመርመር አቅሟ ምን ደረጃ ላይ ደርሷል የሚለውን ነጥብ ደግሞ አሁን ብናነሳ በቀጣይ በዚህ በኩል ያለውን እቅድ ሊያነሱልኝ ይችላሉ። ይህን ነጥብ አሁን እናንሳው ነው። ወደ ቀጣዩ ጥያቄ አልፋለሁ።
እሺ፣ እንግዲህ ምርመራን ማስፋት አንዱ እንግዲህ የዚህን በሽታ ለመቆጣጠርና ቶሎ ይህንን ህመም ያላቸውን ሰዎች በመለየት ወደ ለይቶ ማቆያ በመውሰድ ያላቸውን ንክኪ ለመለየት ቁልፉ ነገር ነው። ያንንም ታሳቢ በማድረግ እንደ ሀገርም እንግዲህ መጀመሪያ አንድ ብለን የጀመርነው ላቦራቶሪ እየሰፋ ሄዶ በበርካታ almost ሁሉም በሚባል ደረጃ ክልሎች ላይ በአሁኑ ሰዓት ምርመራው እየተሰጠ፣ ሁሉም መሳሪያዎች እንግዲህ በሙሉ አቅማቸው ከሰሩ በ24 ሰዓት ውስጥ እስከ 6000 ምርመራዎችን ማድረግ የሚችል አቅም አለን። ነገር ግን ያንን ደግሞ ሙሉ ለሙሉ በዛ ልክ ለመመርመር አብሮ ተጓዳኝ የሆኑ ስራዎችን ይፈልጋል። ያንንም ጎን ለጎን እያደረግን እንግዲህ በየቀኑ ያለው ምርመራ እንደሚታየው እየጨመረ መጥቷል። ከነበረው ጥቂት ምርመራ ወደ 1000፣ 1500 እያለ አሁን ወደ 2000ዎቹም መመርመር ጀምረናል። ዛሬም 2400 ውስጥ ያለ ምርመራ ነው የተደረገው። በቀጣይም እንግዲህ አንደኛ የነዚህ የምርመራ መሳሪያዎቹ ኪቶቹን በዓለም አቀፍ ደረጃ ያለ እጥረትም አለ። እነሱን ለማግኘት ከተለያዩ ሀገሮች ጋር በመስራት ነው እየመጣ ያለው። በግዥም በእገዛም በእርዳታም እነዚህ ኪቶች እየመጡ ነው። አስፈላጊው ተጓዳኝ የሰው ኃይልም የዚህ sample ማሰባሰቡም ላይ የዛኑ ያህል ትልቅ ስራን ይፈልጋል። ምክንያቱም እንግዲህ ምርመራ ማስፋት ስንል ቁጥሩን ብቻ ሳይሆን ማንን ነው የምንመረምረው የሚለውም ቁልፉ ነገር ነው። መመርመር ያለብን በተለይ የበሽታው ተጋላጭ የሆኑ በሆስፒታሎችም ያሉ፣ እንደዚህ በ contact ወይም ንክኪ ያላቸው ሰዎች፣ ለይቶ ማቆያ ያሉ እንደዚህ እያልን።
ለይቶ ማቆያ ሲሉ እንደውም በዚህ በምርመራው መዘግየት ምክንያት ተጉላላን የሚልም ቅሬታ ይነሳል። ለይቶ ማቆያ ካሉ የህብረተሰብ ክፍሎች።
ትክክል ነው። እንግዲህ በተለይ ለይቶ ማቆያን ስንል በብዙ ድንበሮች ዙሪያ የሚገቡ ወገኖቻችን አሉ። ተመላሽ ሆነው ከስደት ተመላሽም ሆነው በተለያየ መንገድ መጀመሪያ ከታሰበው ቁጥሩ እንግዲህ ከፍ ያለ ነው። ወደ እንደ ሀገርም እስከ 10,000 ከዛም በላይ ሰዎች ናቸው በተለያዩ ለይቶ ማቆያዎች ውስጥ ገብተው ያው እስኪወጡ ደግሞ ለሁሉም ምርመራ ተደርጎ ነው የሚወጡት። ያን ለማድረግ አንዳንድ ጊዜ የመዘግየት ሁኔታዎችም ተፈጥረዋል። ላቦራቶሪ sample ኡም ወይም ናሙና ከተወሰደ በኋላ ውጤቱ እስኪደርስም የመዘግየት ተፈጥረዋል። እነሱን ለማሻሻል ብዙ እየተሰራ ነው። አቅሙንም ከማስፋትና ያንንም ከናሙና እስከ ውጤት ድረስ ያለውንም ነገር ለማሳጠር፣ ጊዜውንም ለማሳጠር ስራዎች እየተሰሩ ነው። ነገር ግን እነዚህ ቅሬታዎች ትክክል ነበሩ።
ሌላው ከለይቶ ማከሚያ ማዕከላት ውጪ ያሉ የጤና ተቋማት መደበኛውን ሕክምና እንዲሰጡ መደረጉ ይታወቃልና ይሄ ጉዳይ ምን ያህል እየተሄደበት ነው? ምን ያህል እየተሰራበት ነው?
አዎ፣ እንግዲህ በማንኛውም ወረርሽኝ ወቅት ብዙ ጊዜ ችግር የሚሆነው ለወረርሽኙ የሚሰጠው ትኩረት ብዙ ከሌሎቹ አገልግሎቶች ትኩረቱን ከወሰደ በኋላ እነዚህ አገልግሎቶች በበቂ ሁኔታ ባለመሰጠታቸው ብዙ በሌላ በሽታ የሚጉላሉ የሚሞቱም ሰዎች ቁጥር ሊጨምር ይችላል። ስለዚህ ያን ታሳቢ በማድረግ እንግዲህ ጎን ለጎን ለኮቪድ-19 የሚደረጉ ዝግጅቶችን እያጠናከሩ ግን ይሄን አገልግሎት የሚሰጡ በየክልሉ ለብቻ በመለየት ሌሎቹ ተቋማት በተቻለ መጠን እነዚህ መደበኛ አገልግሎቶችን ድንገተኛን ጨምሮ መደበኛ አገልግሎቶቹን አጠናክረው እንዲሰጡ፣ በተለይ ደግሞ ለይተን በጣም ቁልፍ የተባሉ ሕክምና አገልግሎቶች እንዳይጎዱ የእናቶች ጤና፣ የህፃናት ጤና፣ የስነ ተዋልዶ፣ ሌሎችም የዚህ የኤችአይቪ፣ የስኳር፣ የደም ግፊት እንደዚህ አይነት በሽታዎች ላይ ጉዳት ሊያደርሱ የሚችሉ አገልግሎት ከተጓደለ ትኩረት እንዲሰጥ ከክልል ጤና ቢሮዎችም ጋር ይህ በሰፊው እየተሰራ ይገኛል።
ከኮሮና ወጣ እንበል። ዛሬ ያው እንደሚያውቁት የነርሶች ቀን ነው። ምን መልእክት አሉት?
አዎ፣ እንግዲህ ዛሬ ዓለም አቀፍ የነርሶች ቀን ነው። እንግዲህ ነርሶች በጤናው ዘርፍ ውስጥ የሚያበረክቱት አስተዋጽኦ በጣም እጅግ ጉልህ የሆነና በተለይ ከታካሚው ጋር የቀረበ ግንኙነት ኖሯቸው ለሚኖረው የሕክምና ጥራትም ትልቅ አስተዋጽኦ የሚያደርጉ ሌት ተቀንም የሚለፉ ባለሙያዎቻችን ናቸው። በተለይ በዚህ በኮቪድ-19 ወቅትም ደግሞ ፊት ለፊት ተጋፍጠውም በርካታ ስራ እየሰሩ ይገኛሉ። በተጨማሪም እንግዲህ የ200 ዓመት የፍሎረንስ ናይቲንጌልም እየተከበረ ያለበት ወቅት ነው። የዚህ የ nursing ምን ማለት ነው የሚለውንም icon የሆነችው ሴት ናት። ስለዚህ በአጠቃላይ ለነርሶቻችን ለሚሰጡት መስዋዕትነትና አገልግሎት ትልቅ ለውጥም በጤናው ሴክተር ላይ ለሚሰጡት አስተዋጽኦ ሁሉንም ማመስገንና እንኳን አደረሳችሁ ለማለት እወዳለሁ።
መልካም፣ እንግዲህ ሁሉም ሰው በተለይ ኮሮና ቫይረስ ከመጣ በኋላ ለሁሉም የጤና ባለሙያዎች ያለውን ክብር እየገለጸ ነው የሚገኘው። ዶክተር ሊያ ታደሰ የጤና ሚኒስትር፣ ለሀሳቦም ለጊዜውም አመሰግናለሁ።
እኔም አመሰግናለሁ።